ዛሬ የምናየው ቃል ሉቃስ 15 ላይ ይገኛል። ሉቃስ ወንጌል ምዕራፍ 15 ከቁጥር 11 ጀምሮ ያለውን ነው የምናየው። የምንችል ሰዎች ተነስተን የጌታን ቃል እናነባለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ የሚደርስብኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች ሀገር ጽኑ ራብ ሆነ። እርሱም ይጨነቅ ጀመር። ሄዶም ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበረ፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁ። አባቴ ሆይ በሰማይና በፊትህ በደልኩ፣ ከሙያተኞችህ እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎችን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡት። የሰባውን ፍሪዳ አምጥታችሁ እረዱት፣ እንብላም ደስ ይበለን። ይሄ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷል፣ ደስም ይላቸው ጀመር። የጌታ ስም ይባረክ። እንጸልያለን። እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ስም እናከብርሃለን። እግዚአብሔር ሆይ ዛሬ ደግሞ መልካም ቀንን ስለሰጠህን እናመሰግንሃለን። ደግሞ በዚህ ተሰብስበን ቅዱስ ቃልን ልንሰማ በእግርህ ስር ስላለን እናከብርሃለን። ማርያም ጥቂቱን መርጣለች፣ መልካሙን መርጣለች፣ እሱም አይወሰድባትም እንዳለ እግዚአብሔር ሆይ ይህም ደግሞ እንዳይወሰድብን እንጸልያለን። መንፈስ ቅዱስ ማስተማር የምትችለው አንተ ብቻ ነህ። በዚህ ያለው እኔ ባሪያ አይደለሁም፣ እንድታስተምር ፍቃዳችንን እንሰጥሃለን። አንተ ተናገር፣ እኛ እንሰማሃለን። መንፈስ ቅዱስ እንድታስተምረን በኢየሱስ ስም እንጸልያለን። በዚህ ያለ አየር ላይ ሊቀልብ የሚሞክር የተመታ ይሁን። በዚህ ያለ የትኛውም ክፉ በኢየሱስ ስም የተመታ ይሁን። በዚህ አካባቢ የሚወረወር ፍላጻ በኢየሱስ ስም የተወጋ ይሁን። ያንተን ቃል ብቻ እንሰማለን፣ እናደምጥሃለን። ስለምትረዳን እናከብረሃለን። ክፉ ስለተመታ ስም ይባረክ። በልጅህ በኢየሱስ ስም አሜን። ጌታ ይባርካችሁ። ተቀመጡ። እሺ፣ እንግዲህ የዛሬው ቃል የሚገኘው ሉቃስ 15 ከቁጥር 11 ጀምሮ ነው። እዚህ ጋር ጌታ ኢየሱስ ክርስቶስ የሚናገርበት ክፍል ነውና ጌታ ኢየሱስ ክርስቶስ dialogue ን ወይም ደግሞ በምሳሌ ለሰዎች የሚናገርበት ክፍል ነውና ይህን የሚነግርበት ምክንያት ምን እንደሆነ ከቃሉ ስናይ መጀመሪያ ላይ ፈሪሳውያን እሱን ይጠይቁታል ጌታ ኢየሱስን። ቀራጮችና ኃጢአተኞቹም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር ይላልና ይሄ ሰውዬ ጌታ ኢየሱስ የእግዚአብሔር ልጅ ነው የሚለው አካል ከቀራጮች ጋር ከኃጢአተኞች ጋር ነው ጊዜ የሚያሳልፈው ብለው አዩና ፈሪሳውያንና ጻፎች ለምንድን ነው ከኃጢአተኛ ጋር የሚሉት? ይህስ ከኃጢአተኞች ጋር ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው ማጉረምረም ማንጎራጎር በጀመሩ ሰዓት ጌታ ኢየሱስ ይህን ምሳሌ ይነግራቸዋልና እዚህ ምሳሌ ላይ የምናየው አንድ አባት አለ፣ ሁለት ልጆች አሉት። ከዛም ደግሞ ታናሹ ልጅ አባቱን የጠየቀውን ነገርና ታናሹ ልጅ ያደረገውን የደረሰበትን ነገር ያደረገው ነገር ደግሞ ያመጣበትን ነገርና ምን እንደወሰነ በደንብ አድርጎ የሚያሳይ ነው። በመጽሐፍ ቅዱሳችን ውስጥ ደግሞ እጅግ ለወንጌል አመቺ ተብለው ከሚታሰቡት ክፍሎችና የጠፋው ልጅ በሚባል ስያሜ ብዙ ፊልሞች፣ ብዙ አጫጭር ፊልሞች ተሰርተው ወንጌል የሚሰበክበት ክፍል ነው። ይህ ክፍል ሁላችንም ከልጅነታችን ጀምሮ ተምረነዋል፣ እናውቀዋለን። እና እዚህ ጋር አንድ ታናሽ ልጅ አለ። ይህ ታናሽ ልጅ አባቱን ካለኝ እኩሌታ ገንዘብ ይጠይቀዋል። እንግዲህ አንድ ልጅ ከአባቱ ውርስ፣ በእኛ ሀገር ቋንቋ ውርስ ነው የምንለውና ውርስ ማግኘት የሚችለው አባቱ ወደ ጌታ በሄደ ሰዓት ወይም ደግሞ በሄደ ጊዜ ነውና ይሄ ልጅ ግን አባቱ ገና ሳይሄድ ታናሹ ልጅ ገንዘብ ጠየቀ ከአባቱና ከአባቱ ገንዘብ ሲጠይቅ አባቱ አልከለከለውም። አባቱ ገንዘብን ይሰጠዋል። ከዛ ገንዘብን ከሰጠው በኋላ ከጥቂት ቀን በኋላ ታናሹ ገንዘቡን ሰብስቦ ወደ ሩቅ ሀገር ሄደ ይለናል የእግዚአብሔር ቃል ሲናገር። እዚህ ጋር ምን ለማለት ፈልጎ ነው የሚለውን ስናይ እንግዲህ ይሄ ልጅ ያደገው በአባቱ እቅፍ ስር ነው። ይሄ ልጅ ሲቆይ የነበረው፣ ሲውል የነበረው፣ ሲያድግ የነበረው በአባቱ እግር ስር ነው። ነገር ግን በዚህ ሰዓት ይህን ገንዘብ በተሰጠው ሰዓት ወደ ሩቅ ሀገር ሄደ፣ አይቶ ወደማያውቀው ማለት ነው። እንግዲህ ይሄ ልጅ ታናሽ ልጅ ነው።
Mostly teenage ውስጥ ይሆናል ተብሎ የሚጠበቅ ልጅ ነው እና በዛ ጊዜ አዳዲስ ነገርን ማየት የሚፈልግ ልጅ ነው። ወደ ሩቅ ሀገር ሄደ የሚለን እና ለምን ወደ ሩቅ ሀገር ሄደ ስንል አዲስ ነገርን ማየት ይፈልጋል። አዲስ ነገርን explore ማድረግ ይፈልጋል። ምን አለ እስኪ እኔ ካለሁበት ቀዬ ወጥቼ አባቴ የከለከለኝን ነገሮች ባይ፣ አባቴ ያልፈቀደልኝን ነገሮች ባይ ምን አለ፣ ምን የሚያስደስት ነገር አለ ብሎ ወደ ሩቅ አይቶት ወደማያውቀው ሀገር እንደሄደ ይነግረናል። ከዛ ወደ ሩቅ ሀገር ሄደ ይላል። ከዛ እያባከነ ገንዘቡን በተነ ይለናል። ከዛ ይህ ልጅ ገንዘቡን ከተቀበለ በኋላ፣ ገንዘቡን ካገኘ በኋላ ደግሞ መልካም ነገር ላይ እንዳላዋለው፣ ልክ ይሄ ልጅ በቃ አተርፍበታለሁ፣ በቃ የሆነን ደስታ እሸምትበታለሁ ብሎ ከአባቱ ይህን ገንዘብ ተቀብሎ ከወጣ በኋላ፣ ነገር ግን ይሄ ልጅ እያደረገ የነበረው እያባከነ በተነ ይለናል። ያገኘውን ነገር በአግባቡ እየተጠቀመ በሚያተርፍበት ነገር ላይ ሳይሆን እያዋለ ያለው ይሄ ልጅ እያባከነ በተነ። ከአባቱ እቅፍ ወጣ። ከአባቱ እቅፍ ከወጣ በኋላ ደግሞ መልካም ነገር ላይ ወይ ደግሞ አዲስ ነገር አያለው ያለው ነገር መልካም ነገር ሆኖ ሳይሆን መጽሐፍ ቅዱስ ሲነግረን እያባከነ በተነ ያለበት የራሱ የሆነ ምክንያት አለው። የእግዚአብሔር ቃል ሲጻፍ እንደዚህ ይለን ነበር፣ ገንዘቡን የሆነ ነገር ላይ አዋለ ብሎ ይነግረን ነበር። ግን እያባከነ በተነ ሲለን ልጁ መልካም ነገር ላይ ሳይሆን ረብ በሆነ ወይም ደግሞ በሚጠፋ ነገር ላይ ገንዘቡን ይህ ታናሽ ልጅ እንዳዋለ እናያለን። እና ገንዘቡን እያባከነ በተነ ማለት ነው። ስለዚህ እያባከነው እንዳጠፋው ረብ በሆነ ነገር ላይ እንደዋለው እናያለን። ከዛ በኋላ ከበተነው በኋላ ሁሉንም ከከሰረ በኋላ ይለናል መጽሐፍ ቅዱስ። ሁሉንም ከከሰረ በኋላ በዚያች ሀገር ጽኑ ረሃብ ሆነ። ልጁ ገንዘብ ነበረው ከአባቱ የተቀበለው፣ ወደ ሩቅ ሀገር ሄደ። ወደ ሩቅ ሀገር ከሄደ በኋላ ገንዘቡን ማባከን ጀመረ። ገንዘቡን መበተን ጀመረ። ያስደስተኛል ወይም ደግሞ ለእኔ እርካታ ይሰጠኛል ብሎ በሚያስበው ነገር ላይ ያው ማዋል ጀመረ። እንግዲህ እንደምናውቀው ታናሽ ወይም ደግሞ teenage ስንል በተፈጥሮ ሳይንሱም እንደሚነግረን አዳዲስ ነገሮችን explore ማድረግ ይፈልጋሉ። More of ም ወላጆች ናችሁ ብዙዎቻችሁና እኛ ልጆች የምናስቸግረው more of teenage ላይ ስንሆን ነው። በቃ ጓደኞቻችን ያዩት ነገር ሲኖር ምናምን አዲስ ነገር እንፈልጋለን እና መጽሐፉም የሚነግረን ይሄ ነው። በቃ አዲስ ነገር እንፈልጎ ወደ ሩቅ ሀገር ከሄደ በኋላ ገንዘቡን እያባከነ የበተነ፣ ከዛ ደግሞ ገንዘቡ ሙጭጭ ብሎ ሲነግረን እዚህ ጋር ሁሉንም ከከሰረ በኋላ የቀረው ነገር እንኳን እንደሌለ ሁሉንም ከከሰረ በኋላ ይሄ የሚሆነው አሁን ቀጣይ የሚደረገው ነገር ሁሉንም ከከሰረ በኋላ ነው። ከአባቱ ያገኘውን ገንዘብ ሙጭጭ አድርጎ ባለቀ ሰዓት እንደዚህ ነው። ሁሉንም ከከሰረ በኋላ በዚያች ሀገር ጽኑ ረሃብ ሆነ። ከዛስ በዛች ሀገር ጽኑ ረሃብ ሆነ፣ እርሱም ይጨነቅ ጀመረ ይለናልና ይሄ ልጅ ያስደስተኛል ብሎ ያሰበው ነገር አለ፣ አይቶ የማያውቀው። እንግዲህ እስከዛሬ በአባቱ እቅፍ ሲኖር ነበረ። ከዛ በአባቱ እቅፍ ከኖረ በኋላ ከአባቱ እስኪ ያላየሁት ነገር አለ ብሎ ይሄን ገንዘብ ከወሰደ በኋላ ወደ ሩቅ አገር ሄዶ የሚያስደስተው ነገር ፈለገ፣ ፈለገ፣ ፈለገ። ግን መልካም ነገር አልነበረም። እያባከነ ነው የበተነው። ረብ በሆነ ነገር ላይ ዋለ። ከዛ ያ ሁሉ ገንዘብ ደግሞ ካለቀ በኋላ፣ ያን ሁሉ ገንዘብ ደግሞ ከተጠቀመው በኋላ ይሄ ልጅ መጨነቅ ጀመረ። በዚያች ሀገር ደግሞ ምን ሆነ? ጽኑ ረሃብ ሆነ። ያ ገና ሲወጣ መልካም ነው ብሎ የሆነ ያሰበው ነገር አለ። ይህን ሁሉ ከአባቱ የተቀበለው ገንዘብ አለ። ያን ገንዘብ ይዞ በሚወጣበት ሰዓት የሆነ ያየዋል። እዛ ሀገር ሄጄ ይሄን ባድረግ፣ እንደዚህ አድርጌ ይሄን ማድረግ ብሎ ያሰበው መልካም ነገር አለ። ልጁ ግን ይሄን ሁሉ ካሰበ በኋላ፣ ያን ሁሉ መልካም ነገር ብሎ ያሰበው ነገር ካደረገም በኋላ በዛች ሀገር ጽኑ ረሃብ ሆነ። ያ መልካም መስሎ የታየው ነገር ተለወጠበት። ያለው ምን ካለ በኋላ? ሙጭጭ ብሎ ካለቀ በኋላ። ከዛ ልጁ ምን ይሆን ጀመር ይለናል። ልጁ ይጨነቅ ጀመር ብሎ ይነግረናል። እዚህ ጋር የምናየው ምንድን ነው? ይህ ታናሽ ልጅ አለ። ወደ point ኤ ይመጣሉ። Like ታሪኩን እያንዳንዱን step ለማየት ፈልጌ ነውና ልጁ መጀመሪያ ገንዘብን ከወሰደ፣ ወደ ሩቅ ሀገር ከሄደ፣ ከበተነ በኋላ፣ አገሪቷ ላይም ራብ ከተነሳ በኋላ መጀመሪያ ሲወጣ ያሰበው ነገር አለ። መጀመሪያ ወደ ሩቅ ሀገር ከሄደ በኋላ የሆነን ደስታ እሸምታለሁ፣ የሆነን ነገር አገኛለሁ ብሎ ነው ልጁ የወጣው። ከዛም ደግሞ ባለው ገንዘብ እያባከነ በተነ ሲለን መልካም ነገር ላይ እንዳላዋለ ይነግረናል። ነገር ግን ሲወጣ ልጁ ደስ የሚያሰኝን ነገር አገኛለሁ ብሎ ነበር የወጣው። ግን መጨረሻው ምን ሆነ? ልጁ ይጨነቅ ጀመር ይለናል። ይሄ ልጅ ከአባቱ እቅፍ ከወጣ በኋላ፣ ይሄ ልጅ ያስደስተኛል ብሎ ያሰበውን ነገር ከአባቱ ግን ፍቃድ ውጭ የሆነው ነገር ካደረገ በኋላ ይጨነቅ ጀመር። ያ መልካም መስሎ የታየው ነገር ግልብጥ ካለበት በኋላ በዛ ሀገር ጽኑ ረሃብ ሆነ ይለናል። ያ መልካም ነገር መስሎ የታየው ነገር ገንዘቡን ከወሰደበት በኋላ፣ ሙጭጭ አድርጎ ሁሉንም ከከሰረ በኋላ በዛች ሀገር ጽኑ ረሃብ ሆነ ይለናል።
Like ያለውን ሁሉ አሟጦ ከጨረሰበት በኋላ ነው ያ ነገር የተገለበጠበት። ከዛ ልጁ ምን ይሆን ጀመር? መጨነቅ ጀመር። ያስደስተኛል ብሎ ያሰበው ነገር፣ ያ ያረካኛል ብሎ ያሰበው ነገር ምን ሆነበት? የሚያሳዝነው የሚያስጨንቀው ነገር ሆነበት። ጌታ ከህይወታችን ላይ ይህን ያንሳልን። እንደዚህ አይነት ነገር ከመንገዳችሁ ላይ ይነሳላችሁ። ከዛም ልጁ ምን አደረገ? ሄዶም ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ ይላል። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። ያ አብሮት የተዳበለው ሰውዬ እሪያ እንዲያሰማራ ይልከዋልና ልጁ ከማጣቱ የተነሳ፣ ሁሉንም ነገር ከመክሰሩ የተነሳ እንደዚህ ይለናል። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም ይላልና እዚህ ጋር ምን ይነግረናል? እስኪ መጀመሪያ የነበረውን position እናስብ። ይህ ሰው አባት ነበረው። ይህ ሰው በአባቱ ቤት አገልጋዮች ነበሩት። ይህ ሰው ሊጠግብ እንኳን አይጨነቅም ነበር። ምን በላለው ብሎ እንኳን የሚጨነቅ ሰው አልነበረም። በአባቱ ላይ ሁሉን ጥሎ የሚኖር ልጅ ነበር። ነገር ግን ምን አደረገ? ከአባቱ የሚፈልገው ነገር ወስዶ መልካም ወደ መሰለው ወደ ሩቅ ሀገር ሄደ። ከሄደ በኋላ ገንዘቡን አባከነ፣ በተነ፣ መጨነቅ ጀመረ። ከዛስ ምን ሆነ? ያ መጀመሪያ የነበረውን position መልካም አያለው ያለው ነገር ተገልብጦ እሱን አስጨንቆት ከዛ ደግሞ ወደ ወረደ ወደ ታች እሪያ እንኳን ሊበሉት እስኪመኝ ድረስ አወረደው። ምን ያህል ውርደት እንደሆነ አስቡት። Like አባት የነበረው የሚጨነቅ፣ ስለሚበላው ነገር የሚጨነቅ ያልነበረ ሰው ምን ያህል እንደወረደ አስቡት። የራሱን ፍቃድ ተከትሎ እና የሚሰጠው አልነበረም ይላል። ከዚህ ከእሪያው ሊበላ ከተመኘ በኋላ ከዛም ይሄ ልጅ ይሄን ሁሉ ይመለከታል፣ ይሄን ሁሉ ያያል። ከዛ ይሄን ሁሉ ካየ በኋላ እንደዚህ ይላል። እዚህ ጋር አንድ ቁልፍ ቃል የእግዚአብሔር ቃል ይሰጠናል። ወደ ልቡም ተመልሶ እንዲህ አለ። ወደ ምኑ ተመልሶ? ወደ ምኑ? ወደ ልቡም ተመልሶ እንዲህ አለ ይለናል። እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁ። አባቴ ሆይ፣ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞቹም እንዳንዱ አድርገኝ እለዋለሁ አለ። እንግዲህ መጀመሪያ ስናየው ይሄ ልጅ ከአባቱ ቤት ከወጣ በኋላ ይሄን ሁሉ ሲያደርግ ከልቡ አልነበረም ማለት፣ ወደ ልቡ አልተመለሰም፣ በማስተዋል አልነበረም ይሄን የሚያደርገው ማለት ነው። መጀመሪያ ሲያደርገው ይሄን ከወጣትነቱ አስተሳሰብ የተነሳ ይሄን ያደርገው ነበር። በቃ ከስሜት የተነሳ ይሄን አደረገ። ወደ ልቡ ሲመለስ ነው፣ ሲያስተውል ነው ይሄ ሁሉ መልካም እንዳልሆነና ወደ አባቱ መመለስ እንዳለበት ይሄ ልጅ የተረዳውና እንደዚህ ያለው። ከዛ ወደ አባቴ ብመለስ እንደ አገልጋይ፣ እንደ ልጅ እንኳን ባልሆን እንደ አገልጋይ እሆናለሁ እለዋለሁ አለና ከዛ ተነስቼም ወደ አባቴ እሄዳለሁ። አባቴ ሆይ፣ በሰማይና በምድር በደልኩ ብሎ እዚህ ጋር የሚያሳየን ልጁ መጀመሪያ ተጸጽቷል፣ አምኖበታል ያደረገውን ነገር። በሰማይና በምድር አንተን በደልኩ፣ ከእንግዲህ በኋላም ልጅህ ልባል አይገባኝም። ስለዚህ እንደ ልጅህ እንኳን ባልሆን እንደ ባሪያ አድርገህ ቤት አስገባኝ ብሎ ነው አባቱ ሊጠይቀው አስቦ የተነሳው። እንደ ተጸጸተ ያሳየናል እዚህ ጋር ስናይ። ከዛ ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ፣ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡት፣ የሰባውንም ፍሪዳ አምጥታችሁ እረዱለት፣ እንብላ እንጠጣም ደስ ይበለን ብሎ አባትየው ይናገራልና ልጁ የጠበቀው ነገር አለ። ልጁ ያደረገው ነገርና ልጁ ያደረገው ነገር ያመጣብኛል ብሎ ያሰበው ነገር አለ። እንግዲህ ልጁ ከአባቱ ፍቃድ ወጥቷል። ልጁ የአባቱን ፍቃድ እየፈጸመ አይደለም። በዚህ ምክንያት አሁን ወደ አባቴ ብመለስ በታላቅ ቁጣ ይጠብቀኛል። ስለዚህ አሁን መልሼ ልጅህ ልሁን ብለው ምን አይነት ደፋር ልጅ ነው ያለኝ ምናምን ብሎ ያባረኛል ብሎ ስለፈራ ይመስለኛል። እንደ ልጅህ እንኳን ባልሆን እንደ ባሪያ እንደ አገልጋዮችህ አድርገኝ ብሎ ልጁ የተናገረውና ግን ሲመለስ እዚህ ጋር የሚነግረን እርሱም ገና ሩቅ ሳለ አባቱ አየውና አዘነለት፣ ሮጦም አንገቱን አቀፈውና ሳመው። የጌታ ስም ይባረክ። ይህን ታሪክ በምናጠናበት ጊዜ by the way focus እንድናደርግበት የሚፈልገው የእግዚአብሔር ቃል የልጁን አጥፊነት አይደለም። የልጁ ምንድነው አጥፊነት ወይም ደግሞ ይሄ ልጅ በራሱ እያባከነ መበተኑን፣ ይሄ ልጅ እያባከነ በትኖ ጥፋትን ማጥፋቱን አይደለም የእግዚአብሔር ቃል focus እንድናደርግበት የሚፈልገው።
ይህን ሁሉ ካደረገ በኋላ ከላይ ካሉት ምሳሌዎች ስታዩ እዚህ ጋር ድሪም የጠፋባት ሴት አለች፣ ከዚህ ምሳሌ ጋር የሚገናኝ። ሌላም ደግሞ በጎቹ የጠፉበት አንድ እረኛ እንዳለ ከዚህ ምሳሌ ጋር አገናኝቶ ነው ጌታ ኢየሱስ የሚነግራቸውና ይህን ሁሉ ሲያደርግ focus ያደረገው የልጁን አጥፊነት ላይ አይደለም፣ የልጁን በቃ ኃጢአተኛነት አይደለም focus የሚያደርገው። ሲመለስ ግን በአባቱ ዘንድ ያለውን ፍቅር ነው። ሲመለስ አባቱ ምንድን ነው ያደረገው? ከሩቅ አየውና አዘነለት። ከዛ ካዘነለት በኋላስ ሄዶም አቀፈው። ልጁ እኮ ፈርቷል። Like ብሄድ አሁን ልጅህ ልሁን መልሼ ብለው በቃ ውጣ አይነት ነገር፣ ልክ እንደዚህ አይነት ነገር እኮ ነው ያሰበው ልጁ። ለዛ ነው ባሪያህ እንኳን እንደ ልጅ እንኳን ባልሆን ባሪያ ልሁን እለዋለሁ ብሎ ካሰበው ለዛ ነው ልጁ ከተጸጸተ በኋላ ሲመለስ ባሪያ እንኳን ልሁን ብዬ እግዚአብሔር ወይ አባቴን እለምነዋለሁ ነው ያለው ልጁ። ግን አባትየው እዚህ ጋር አዘነለትና ኑ እንደውም ከሁሉ የበለጠውን ፍሪዳውን አረዱለት። ከዛ ለጣቱ ቀለበት ለእግሮቹም ጫማ አምጡለት። ከዛ ልጄ ይሄ ልጄ ሞቶ ነበርና አሁን ግን ሕያው ሆኗልና ደስ ይበለን ብሎ አባትየው ይሄን ይናገራልና እዚህ ጋር focus እንድናደርግበት የተፈለገው ነገር ይህ አባት ምን ያህል የሚወድ አባት መሆኑ፣ ይህ አባት ምን ያህል መልካም አባት መሆኑን፣ ልጁ ረግጦት አጥፍቶ እንኳን ወደ ሩቅ አገር ጥሎት ሄዶ ውርሱን ተቀብሎ ከዛም ገንዘቡን ደግሞ እያባከነበት፣ like ስታስቡት ራሱ የለበሰው ልብስ ሲወጣ ከአባቱ ቤት ነው። ብር ይዟል፣ እንደፈለገ ዝንጥ ብሎ ይወጣል። ሲመለስ ግን አስቡት ምን አይነት ሆኖ እንደሚመለስ ይሄ ልጅ። Like ገንዘቡን አባክኗል። ከዛ ዓለም ደግሞ ያሰበው ነገር ተገልብጦበታል፣ እንዳሰበው አይደለም። ከዛ ያ ያሰበው ነገር ደግሞ ከተገለበጠ በዚህ ሀገር ጽኑ ረሃብ ሆነ ይለናል አይደለ? ይህ ሁሉ ካለቀበት በኋላ by the way እዚህ ጋር የምናየው የዓለምን ምን ያህል ክፉነት መሆኑን ነው። ይሄ ልጅ ሲወጣ ያየው የአባቱ ሲወጣ የአባቱን ገንዘብ ተቀብሎ ሲወጣ ያየው የሆነ ነገር የማገኝበት ደስታ አለ ብሎ ያሰበው ነገር ነበር። ነገር ግን ይሄ ልጅ ከወጣ ገንዘቡን ካባከነ በኋላ ግን ያ መልካም መስሎ የታየው ነገር ወዲያው ተገለበጠበት። ምን ሆነ? በዚህ ሀገር ጽኑ ረሃብ ሆነ ብሎ ይነግረናልና እዚህ ጋር ልጁ በጣም አጥፍቷል። ስናየው ልጁ ትክክል አይደለም ያደረገው ነገር። ነገር ግን ሲመለስም ያገኘው ነገር እንደ ሰዋዊ ትክክል የሆነ ነገር አልነበረም። እንደ ሰውኛ እንደ ኢትዮጵያዊ እናትና አባት አሁን ልጁ ይሄን አጥፍቶ ስናየው አንተማ እንዴት ልጄ ትባላለህ ብሎ እንደ ማስወጣት ነበር ልጁ expect ያደርግ የነበረው። ነገር ግን የእግዚአብሔር ቃል ሲናገር ወደ አባቱ ሲመጣ እርሱም ገና ሩቅ ሳለ አባቱ አየውና አዘነለት፣ ሮጦም አንገቱን አቀፈውና ሳመው ይለናል። ክብር ለጌታ ይሁን። ዛሬ አንድ መልእክት አለኝ። ይህም መልእክት የማይበርድ ፍቅር ይሰኛል። ይሄ መልእክቴ የተቀበልኩት አንድ ወር ይሆነኛልና አንድ ጊዜ በፈተና ምናምን በተጨናነኩበት ጊዜ ከመሰዊያ ርቄ ነበር። ከእግዚአብሔር ቤት ስላችሁ ከ church ሳይሆን ነገር ግን ከምጸልይበት መሰዊያ በራኩኝ ጊዜ ከዛም ወደ እግዚአብሔር ስመለስ ከእግዚአብሔር expect የምታደርጉት ነገር አለ። ያ ከመውጣቴ በፊት የነበረው ሀለወት ይኖራል ብላችሁ expect አታደርጉ። Like የመጨረሻ ጊዜ ከጸለይኩ በኋላ አንድ ሳምንት ዘልዬ መልሼ ስመጣ ያ እግዚአብሔር አሁን ተቆጥቶኝ ይሆናል። ያ እግዚአብሔር እንደዚያ ጊዜ መልካም አይሆንም። ይሄኔ አዝኖ አሁን በቁጣ የሆነ አገልጋይ አስነስቶ አንተ ልጅ ተመለስ ብሎ ይናገረኛል ብላችሁ expect በምታደርጉበት ሰዓት ይህ አምላክ ግን ፍቅሩ የማይበርድ፣ በእውነት እዚህ ጋር የምታዩት እኔም ደግሞ ይህን እግዚአብሔር እያለኝ የነበረው እኔ የማይበርድ ፍቅር አለኝ ነው። እግዚአብሔር የማይበርድ ፍቅር ያለው ነው። ምን ማለት ነው? በቃ ከዛ አሁን ከ2000 ዓመት በፊት ስለኛ ብሎ የሞተልን በጌታ በኢየሱስ ክርስቶስ የሞተልን ይህ ፍቅር የዛን ጊዜ ትኩስ ነበር። ከዛ አሁን 2000 ዓመት ሲያልፍ እየቀዘቀዘ እየበረደ፣ ለነ ጳውሎስ ትኩስ ነበረ፣ ለኛ ደግሞ በራድ ነው ምንለው አይነት ፍቅር አይደለም። ይህ ፍቅር የማይበርድ ዘላለማዊ ፍቅር ነው። ጌታ ይወዳችኋል። በእውነት ይሄ ዛሬ በቃ እግዚአብሔር በደንብ እያሳሰበኝ ያለው ከእግዚአብሔር ቤት የወጣን ሰዎች አለን። ግልጹ ይሄ ነው። ከጌታ ቤት ይሄ ማለት እንዳልኳችሁ ቅድም ከቤተ ክርስቲያን ምንጎል ሰዎች አይደለንም። እያለን የለንም፣ እያለን የለንም። ምን ማለት ነው? እሑድ church እንመጣለን፣ choir ልምምድ እንመጣለን፣ Bible study እንመጣለን። ግን ጓዳችን ሲፈተሽ መሰዊያችን አቧራ ለብሷል፣ አቧራ ጠጥቷል። በእግዚአብሔር ቤት አይደለም እየተገኘን ያለ ነው። እኛ እኮ የእግዚአብሔር ቤተ መቅደሶች ነንና ዘሌዋውያን 6 ላይ ሲናገር ካህኑ በየዕለቱ እንጨትን ያደርጋል እሳቱ እንዲነድ።
ያ መሰዊያችን አቧራ እንደጠጣ ነው እግዚአብሔር በደንብ እያሳሰበኝ የነበረውና እግዚአብሔር ግን የማይበርድ ፍቅር አለውና ተመለሱ። እዚህ ጋር ልጁ መልካም ብሎ ያሰበው ነገር አለ ሲወጣ። ለዛ ነው ታሪኩን በደንብ እያየን የመጣ ነው። ልጁ ሲወጣ መጀመሪያ ወደ ሩቅ አገር እሄዳለሁ ብሎ አስቧል። ገንዘቡን ሲቀበል መልካም ብሎ ያሰበው ነገር አለ። ምናልባት አሁን እኛ ከእግዚአብሔር መሰዊያ አሁን የምጸልይበት ሰዓት አንድ ሰዓት ቢሆን በዛች አንድ ሰዓት ሌላ ነገር ባደርግ ብለን ያሰብነው ነገር ይኖራል። ነገር ግን የእግዚአብሔር ቃል ግልጽ አድርጎ እንደሚነግረን ይህ ሁሉ ከንቱ ነው፣ እያባከንን ነው የምንበትነው። ያለ እግዚአብሔር ከእግዚአብሔር ቤት ውጪ የሆነ ነገር ረብ ነው፣ ምንም አይጠቅመንም። ምን ዓለም ክፉነቱ አይ ነው። በቃ መጨረሻ ላይ ሲነግር ምን ይላል? ከሁሉን ካባከነ በኋላ፣ ሁሉን ከከሰረ በኋላ በዚህ ሀገር ጽኑ ረሃብ ሆነ ሲለን እኮ ያ ደስታ ይሰጠኛል ብሎ ያሰበው ነገር የጸሎት ሰዓቴን ትቼለት የሆነ ነገር ወይ ፊልም ባይ ወይ የሆነ ነገር ባደርግ ደስታ ይሰጠኛል ብዬ ያሰብኩት ነገር ኃይሌን ሙጭጭ ካደረገው በኋላ ደስታን አይሰጠኝም። ጭራሽ ረሃብ አይደል ያመጣችበት፣ ያጠግበኛል ብሎ ይህን ገንዘብ ወሰደ። ከዛ ሲወጣ ደስታን ይሰጠኛል ያለው ነገር ሙጭጭ አድርጎት ከዛ ረሃብን ሰጠው። ያለ እግዚአብሔር ምንም ምንም ደስ የሚያሰኝ ነገር የለም። ሁሉ ከንቱ ነው። አይደለም? አይደለም? እግዚአብሔር የሌለበት ነገር ምንም መቼም ማንንም ጠቅሞ አያውቅም። ለዛ ነው ከሁሉ ጠቢብ የሆነው ሰለሞን ሁሉ ከንቱ ከንቱ የከንቱም ከንቱ ነው ያለው። ከፀሐይ በታችም ምንም አዲስ ነገር ያለው ለዛ ነው። ከፀሐይ በላይ ያለው ስለሆነ አዲሱ ያ ጌታ ስለሆነ ነው አዲሱ። እና ስለዚህ የዛሬው መልእክት ይሄ ነው። በአጭር ደቂቃ ልነግራችሁ የምፈልገው እግዚአብሔር የማይበርድ ፍቅር አለው። ማይቀዘቅዝ ማለት አንዳንዴ ይገርመናል እኮ አይደለ? የሆነ ያህል ተጨማልቀናል እኮ። በቃ expect በሚደረግበት ቦታ እኮ አይደለንም ያለነው። እግዚአብሔር expect የሚያደርግ ቦታ አለ። እግዚአብሔር በሆነ ጸጋ ባርኮን እንደው አሁን እኔ በዚህ ዘመን በዚህ ባለነው ትውልዶች እንደ ፖርኖግራፊ አስጸያፊ ኃጢአት አለ ብዬ አላስብምና ልክ በዛ ውስጥ የተጨማለቀ ሰው እንኳን ቢመለስ እግዚአብሔር ይቀበለዋል። ለምን? እግዚአብሔር የማይበርድ ፍቅር አለው። ለዛ ነው ይሄ ፍቅር ልንረዳው የማንችለው አይነት ፍቅር የሆነው። ለዛ ነው መጽሐፍ ቅዱስ ራሱ በቃ ከፍቅር ሁሉ የላቀ እንደሆነ የሚነግር አጋፔ የሆነ ፍቅር አይደለ? Like ሰዋዊ ሰው ለሰው ወይ ነው በቃ በአፍላ ፍቅረኛሞች እንኳን ብንመስለው በዚህ የማይመሰል ፍቅር ነው። እግዚአብሔር ፍቅር የማይበርድ ፍቅር ነው። የፈለገ አጥፍተን የፈለገ እግዚአብሔርን በድለን፣ ይሄን ስላችሁ እግዚአብሔርን በድሉ እያልኳችሁ አይደለም፣ ግን የራቅን ሰዎች እንዳለን እግዚአብሔር ስለሚለይን ነው። የፈለገ አጥፍተን ቢሆን፣ የፈለገ ከእግዚአብሔር ቤት ርቀን ቢሆን፣ ከመሰዊያው back አድርገን ቢሆን፣ ወደ እግዚአብሔር ቤት ግን ስንመለስ እግዚአብሔር still ይወዳችኋል። በእውነት ጌታ ይወድሻል። ጌታ ይወድሃል። በዚህ ጉባኤ ለአንድ ሰው መልእክት እንደሆነ አውቃለሁ። በጓዳ ኃጢአትን ብትሰራ፣ ለሰው እኮ ስንታይ በቃ የሆነ ሱፍ ለብሰን or ደግሞ የሆነ ነገር በቃ ክርስቲያን እንመስላለን፣ በቃ በጣም የበረታ እንመስላለን። ጓዳችን ሲታይ ግን ባዶ፣ ምንም የሌለበት፣ እግዚአብሔር እንዳዘነብንና እግዚአብሔር እንደማይፈልገን የሚሰማን ሰዎች፣ ጌታ ይወዳችኋል። ጌታ ይወዳችኋል። Like ለዚህ ነው እግዚአብሔር ሲነግር የማይበርድ ፍቅር ያለ like እቅፍ ያደርጋችኋል። ልክ ይህ አባት አዘነለትና ሮጦ አንገቱን አቀፈው። Like ያለውን አለባበስ ወይም ደግሞ የነበረበትን እንግዲህ አስቡት፣ እሪያ ነበር ሲያሰማራ የነበረው። ያለበትን status አላየም። ልጁ እንደመጣ ባየ ሰዓት ሮጦ ሄደውና ምን አደረገው? አቀፈው። ይህ የእግዚአብሔር ፍቅር ነው። እንደዚህ አይነት ፍቅር የለም በእውነት። ስለዚህ እላችኋለሁ የእግዚአብሔር ፍቅር የማይበርድ ፍቅር ነውና ተመለሱ። የዓለምንም ክፉነት ትንሽ ለመናገር እፈልጋለሁ። ወደ ሩቅ ሀገር ከሄደ በኋላ ከዚያ እያባከነ ከበተነ በኋላ ሁሉንም ከከሰረ በኋላ ነው በዚህ ሀገር ጽኑ ራብ የሆነው። ያ ልጅ መልካም ሀገር ብሎ ያሰበው ወደዛ ሀገር ሄዶ ደስታን አገኛለሁ ብሎ የሄደበት ሀገር መልካም ትመስል ነበር። መልካም ያላት ነገር ይመስል ነበር። ግን ያለውን ነገር እስኪበላበት ድረስ ነው። ስለዚህ ወዳጆች፣ በተለይ ወጣትነት፣ አሁን ዓለም በጣም ታምራለች። በእውነት በሰው አይን ስትታይ በጣም ውብ ነች። በቃ ለስጋ ደስታን ወጥቶ የሆነ ከእግዚአብሔር በቃ እዚህ ጸሎት ጸሎት ከማለት፣ ጠዋት ከመንበርከክ፣ ማታ ከመንበርከክ፣ የጌታን ቃል ቁጭ ብሎ ከማንበብ ሄዶ የሆነ ኳስ መጫወት፣ ሄዶ የሆነ ደስ የሚያሰኝን ነገር ማድረግ or ደግሞ በቃ በትላልቅ ሰዎችም በቃ የሆነ ነገር ማድረግ ሊያስደስተን ይችላል። ወሬ ማውራት ሊያስደስተን ይችላል። የሚያስደስት ለስጋ ደስታን የሚሰጥ ሊመስል ይችላል። ግን ኃይላችን እስከሚያልቅ ድረስ ነው። ከኛ የሚፈልገውን እስኪወስድ ድረስ ነው። ይህ ልጅ ገንዘቡ ነበረው። ገንዘቡ ደግሞ ተሟጦ እስኪያልቅ ድረስ ዓለም offer የምታደርገውን ነገር ይቀበል ነበረ። እያባከነ ይበትነው ነበረ። ነገር ግን መጨረሻ ላይ ምን ሆነ? ዓለም ሁሉን ነገር ካሟጠጠችበት በኋላ በዚህ ሀገር ጽኑ ራብ ሆነ። ከዛ ደስታን ይሰጠኛል ያለው ነገር ጭንቀትን ሰጠው። ጌታ ከዚህ ይሰውራችሁ በእውነት። የኛ ጌታ ጋር ግን ስትመጡ ዓለም ደስታን ይሰጠኛል ብላችሁ ያሰባችሁት ነገር ጭንቀትን ይሰጣችኋል። የኛ ጌታ ግን አይምሮን የሚያልፍ ሰላም። ክብር ለጌታ ይሁን። በእውነት ዓለም እኮ የምታሳያችሁ ነገር እና የምትሰጣችሁ ነገር completely different ነው። አራምባና ቆምቦ እኮ ነው። ወደ ጌታ ግን ስትመጡ ፍቅር እንሰጣችኋለን አለ። ከዛ expect ከምታደርጉት በላይ የሆነን ፍቅር፣ ሰው ይሰጠኛል ብላችሁ expect ከምታደርጉት በላይ የሆነን ፍቅር ጌታ የሚሰጣችሁ። ይሄ ልጅ ደስታን አገኛለሁ አለ። ደስታን አገኛለሁ ብሎ እያባከነ በተነ። ከዛ ያለው ሙጭጭ ብሎ ካለቀ በኋላ በዛ ሀገር ጽኑ ራብ ሆነ። ከዛስ ምን ሆነ? ይጨነቅ ጀመር። የኛ ጌታ ግን በመስቀል ላይ ሞቶ ሐዘናችንን ወስዶ ደስታን ይሰጠን። በእውነት አስተውሉት። ምናልባት እዚህ መንበርከክ፣ ምናልባት church መምጣት፣ ምናልባት እቤት መጸለይ፣ መጽሐፍ ቅዱስ ማንበብ ሃይማኖተኛነት ሊመስል ይችላል። አንዳንድ ሰዎች እንደዚህ ያስባሉ። እኛም fellow እዚህ በምንመጣበት ጊዜ ሲደወል ምሳ ሰዓት ሰዎች ወደ ኳስ በሚሮጡበት ሰዓት እኛም እንኳን አንዳንዴ እንቀናለን። ኳስ ሲጫወቱ ምናምን፣ ኧረ ብጫወት ምናምን፣ እንደውም እኮ እኔ ትንሽ ስጋ ስለሚይዘኝ ይጠቅመኛል ምናምን ብለን በቃ ለመጫወት እንፈልጋለን። ግን የሚሻለው ይሄ አይደለም። ለዛ ነው ጳውሎስም ሲናገር ራስን ለስጋዊ ነገር ማስለመድ ለጥቂት እኮ ይጠቅማል፣ ግን የሚረባ አይደለም፣ like የሚዘልቅ አይደለም። የኛ ጌታ ግን እሱ የሚሰጠን ሰላምና እሱ የሚሰጠን ደስታ ለአሁንና ለሚመጣው አይልም፣ ዘለዓለማዊ የሆነ። ይህ ልጅ አገኛለሁ ብሎ የወጣው ነገርና የተገናኘው ነገር በፍጹም የማይገናኝ ነገር ነው። ደስታን ጨብጣለሁ ሲል ሐዘን በእጁ ላይ ገባ። ሀብታም እሆናለሁ፣ በቃ የሆነ ነገር አገኛለሁ ሲል ደህንነት በሱ ላይ ገባ፣ ጭንቀት በሱ ላይ ገባ። ከዛ ጭራሽ የምበላው ነገር ኖሮኝ የሆነ ነገር ላይ ደርሳለሁ ብሎ ነበር ይሄ ልጅ እኮ ሲያስብ የነበረው። ነገር ግን እንደዛ ሲያስብ ቆይቶ አሁን ግን እሪያ ከሚበሉት እንኳን ሊበላ ይመኝ ነበር ይለናል እግዚአብሔር ቃል። ምን ያህል ዓለም አሳይታ እንደምትነሳ ተመልከቱ። በዚህ ያላችሁ ወደ ዓለም ሄዳችሁ ከመሰዊያችሁ የራቃችሁ ወይም ደግሞ ምናልባት ከመሰዊያዬ ልራቅ እንዲህ ብላችሁ የምታስቡ ሰዎች ካላችሁ፣ እንዲሁም ደግሞ ላራቃችሁ፣ በዓለም ምንም መልካም ነገር የለም። በጌታ ቤት ይሻለናል። የጌታ ቤት ሰላም አለው፣ አይምሮን የሚያልፍ ደስታ አለው። ምን አይነት ደስታ? ዘላቂ የሆነ፣ የማያጠራጥር፣ ለነገ እሰጋለሁ ብለን እንኳን የማናስበው ጌታ ከኛ ጋር ስላለ ነው። ጌታን ስለመረጥን ነው። ምክንያቱም ለምን እንደሆነ ነገራችሁ፣ ወደ ዓለም ስትሄዱ ዓለም ነገን አታውቅም። ሰይጣን ነገን አያውቅም። የኛ አምላክ ግን ዘላለምን የሚያውቅ፣ ዘላለምን ፈጥሮ በዘላለም ውስጥ የሚኖር አምላክ ነው። ክብር ለሱ ይሁን። እስኪ እልልታ ጭብጨባ ለጌታችን። ስለዚህ የዛሬው መልእክት ይሄ ነው። በዓለም ካለው በዚህ ያለው ይሻላችኋል። በዚህ ቤት ያለው የከበረው ንጉሥ፣ የመስቀሉ አርበኛ ጌታችን ኢየሱስ ይሻላል። ምናልባት ይሄን በምንልበት ሰዓት እናንተ እኮ ስላልተረዳችሁ ነው፣ ምን አይነት የኃጢአት ግልጠት ውስጥ እንዳለን፣ ምን ያህል እንደወረድን እኮ ስላልገባችሁ ነው የምትሉ ሰዎች፣ የምታንገራግሩ ሰዎች ካላችሁ ሕዝቅኤል 16 ላይ ያለችውን ያቺን እስራኤልን እናሳያችሁ። እንግዲህ እንደምታስታውሱት ሕዝቅኤል 16 ላይ እግዚአብሔር እንዲህ ይላታል፣ በደም ተለውሰሽ ሳለሽ ብሎ ይነግራታል አይደለም? በደም ተለውሰሽ ሳለሽ አሰብኩሽ ይላታል። እንዳጠባት እንዳነጻት ይነግረናልና ሕዝቅኤል 16 ላይ ይሄ ከተፈጠረ በኋላ እግዚአብሔር ለራሱ ካጫት በኋላ መልሳ እቺ እስራኤል ኃጢአትን እንደፈጸመችበት መልሳ እናያለን። እግዚአብሔር በደም ተለውሳ ተጥላ ሳለ አንስቷት፣ እርቃኗን ሸፍኖ አጥቧት፣ ንጹህ አድርጓት፣ ቅዱስ አድርጓት፣ ለራሱ አጭቷት መልሳ ግን ኃጢአት እንደፈጸመችበት እናያለን። የዛን ሰዓት እግዚአብሔር ከሁሉ በላይ እኮ በደልሽኝ ይላታልና ብዙ ኃጢአትን የፈጸመችበት፣ አሁን ይህን አልጠቅሰውም፣ point እዚህ ላይ ስለሆነ፣ ግን የኃጢአቱን ጥግ ለመግለጽ ያህል በጣም ባለፈውም ከሚስተር ተስፌ ጋር እያወራ ነው ነበር። በጣም ሲገርመኝ ነበር። ኃጢአትሽ ከእህቶችሽ ላቀ፣ ከነሰዶም ላቀ ይላታል። እንግዲህ የሰዶምን ኃጢአት በዚህ ያለን እግዚአብሔር ሰዎች እናውቀዋለን። ከነሰዶም ኃጢአትሽ ላቀ ይላታል። እና ደግሞ ማመንዘርሽ ደግሞ እኔ በሰጠሁሽ ወርቅ የወንድን ምስል ትቀርጫለሽ፣ እኔ በሰጠሁሽ ሀብት የወንድን ምስል እየቀረጽሽ ኃጢአትን ትፈጽሚያለሽ ይላታል። እና ማብራሪያው ላይ ስመለከተው ምን ይላል መሰላችሁ? አንድ ሰው ወደ ጋለሞታ ሴት ሲገባ ገንዘብን ይከፍላትና ነው የሚያመነዝረው። አንቺ ግን ገንዘብ እየከፈልሽ ታመነዝሪብኛለሽ። ሰው መጥቶ እየከፈለሽ ሳይሆን አንቺ እየከፈልሻቸው ታመነዝሪብኛለሽ ይላታል። ምን ያህል የኃጢአት ዝቅጠት እንደሆነ ተመልከቱ እስኪ። ምን ያህል ውድቀት ውስጥ እንደገባች ተመልከቱ። ከዛ በዚህ ሰዓት እንደ ሰው የምናስበው በቃ እቺ ሴት ተጣለች፣ እቺ እስራኤል በቃ ዋጋም የላት ከዚህ በኋላ እንደነ ሰዶም እግዚአብሔር በቃ አጠፋት ስንል ቃል ኪዳኔን አሰብኩ ይላታል እግዚአብሔር ተመልሶ። ምን አይነት ፍቅር እንደሆነ እስኪ ተመልከቱት። በምንም አይነት የኃጢአት ውድቀት ውስጥ ብትሆን ፍቅሩን ግን የሚያስብ፣ መስቀሉን ግን የሚያስታውስ፣ በእውነት ጌታ ይወዳችኋል። በእውነት ጌታ ይወዳችኋል። በመስቀል ላይ የሞተው እርሱ ይወዳችኋል። በምንም አይነት ኃጢአት ውስጥ ብትሆኑ፣ ኢቭን የወረደ ኃጢአት እንኳን ባይሆን በኃጢአት ውስጥ እንኳን ብትሆኑ ተመለሱ። በዚህ ይበጃችኋል። በሱ እግር ስር መቀመጥ ይበጃችኋል። በጌታ ያለው ይሻለናል። የጌታ ፍቅር ደግሞ ለዚህ ነው አይበርድም የምንለው። በምንም አይነት ኃጢአት ውስጥ እንኳን በሆነች ጊዜ እስራኤል እግዚአብሔር መልሶ ቃል ኪዳኑን ያሰበላት አምላክ ነው። መጀመሪያ ሲያነሳት ያቺን በደም ተለውሳ ያለችውን ሲያነሳት የነበረው ፍቅር እዚህ ጋር መልሶ ቃል ኪዳን አሰብኩ ሲል አልቀዘቀዘም። ይህ ፍቅር ዘላለማዊና ሕያው ነው። ክብር ለስሙ ይሁን። እና ይሄም ልጅ ልክ እንደዚሁ ነው። አባቱ ቤት እየኖረ ሳለ ነገር ግን ከአባቱ ቤት ወጣ። የሚፈልገውን ለማድረግ ከአባቱ ቤት ገንዘብን ወሰደ። እንግዲህ አስቡት እስኪ ልጆቻችሁ እናንተ ሳትሞቱ ውርስ ስጡኝ ሲሏችሁ ምን ያህል ከባድ እንደሆነ እስኪ አስቡት። ከአባቱ ቤት ሲወጣ ድርሻዬን አካፍለኝ አለ። እንግዲህ አባቱ አልሄድም፣ ግን ውርስ ወሰደ። አባቱም እሺ እኔ እያለሁ ልጄ ከጉያዬ ትወጣለህ እንደሚል አስቡት። ከዛ ከወጣ በኋላ ደግሞ የሚፈልገው ነገር ፈጸመ። እዚህ ጋር ስታዩት በሰውኛ እንደኛ ስናይ ብዙዎቻችን በፊታችን ያማረ የመሰለንን ነገር አይተን ነው ከእግዚአብሔር የምንርቀው። እዚህ ጋር ወደ ሩቅ አገር ሲሄድ ይሄ ልጅ የራሱን ፍቃድ ተከትሎ እንጂ አባቱ ሂድ ብሎት አይደለም። አያችሁታ? ሮሜ 12 ላይ ሲነግረን ስለ እግዚአብሔር ፍቃድ፣ የእግዚአብሔር ፍቃድ በጎ ነች ይለናል። የእግዚአብሔር ፍቃድ መልካም፣ በጎ ወይም መልካም፣ ከዛ ደስ የሚያሰኝና ፍጹም እንደሆነ ይነግረናል። ከእግዚአብሔር ቤት ስንወጣ ይህን ፍቃድ አይደለም እየፈጸምን ያለ ነው። ላይክ አንዳንድ ሰዎች ከእግዚአብሔር ፍቃድ ከወጡ በኋላ በሆነ ኃጢአት ዝቅጠት ውስጥ ሲገቡ ያው ይመስገን በቃ የሱ ፍቃድ ነው የሆነው መመለሴም አይቀር ይላሉ። ና ና ና ና ና፣ እናንተ በፈቀዳችሁት፣ እናንተ ወዳችሁ ያደረጋችሁት ነገር የእግዚአብሔር ፍቃድ ነው ብላችሁ አታድርጉ። የእግዚአብሔር ፍቃድ በቤቱ እንድትኖሩና በእግሩ ስር እንድትሆኑ ነው። ነገር ግን እያደረጋችሁ ያላችሁት ከዚህ ፈጽሞ ተቃራኒ የሆነውን ነገር። የእግዚአብሔር ፍቃድ በጎ ነው አይደለ? እናንተ ያደረጋችሁት በጎ ያልሆነውን ነገር ነው። የእግዚአብሔር ፍቃድ ደስ የሚያሰኝ ነው። እናንተ እያደረጋችሁ ያላችሁት የማያስደስተውን ነገር ነው። የእግዚአብሔር ፍቃድ ፍጹም አይደለ? እናንተ እያደረጋችሁ ያላችሁት ፍጹም ያልሆነውን ነገር ነው። ስለዚህ ይሄ ልጅ ከአባቱ ፍቃድ እንደተጻረረ፣ ልክ እንደዚሁ በዚህ ያለን ክርስቲያኖች፣ ከመሰዊያችን የራቀን ክርስቲያኖች ከጌታ ቤት ስንርቅ ከእግዚአብሔር ፍቃድ ተቃራኒ እየሄድን ያለ ነው። ይህን አድርጓል። አዎ፣ ታዲያ እግዚአብሔር እኔን እንዴት ይቀበለኛል ስትሉ ይህን ሁሉ ካደረገ በኋላ እንዲቀበላችሁ ማድረግ ያለባችሁ ነገር አለ። ወደ ልባችሁ ተመለሱ። ይሄ ልጅ ቅድም ቁልፍ ቃል አለ ያልኳችሁ እዚህ ጋር ነው። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁ፣ ወደፊትም ልጅ ልባል አይገባኝም እለዋለሁ ብሎ እዚህ ጋር ይነግረናልና ልጁ ወደ ልቡ ተመለሰ፣ ወደ ልቦናው ተመለሰ፣ አስተዋለ። ከዛስ እዚህ ጋር የሚነግረን ምን እንደሆነ ታውቃላችሁ? ከላይ ከፍ ብሎ ስለ ድሪም ከሚነግራቸው ነገር፣ ስለ ድሪም ከጠፋባት ሴት ያገኘችውን ሴት የሚነግረን ነውና እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መልአክ ፊት ደስታ ይሆናል ይላል። ብትመለሱ የእግዚአብሔር ደስታ ነው። ልክ ይሄ ልጅ ወደ ልቡ ከተመለሰ በኋላ ያደረገው ነገር ብታዩት ተጸጸተ። መጀመሪያ ንስሐ በትምህርት ላይ እንደተማርነው ከሶስት ነገር composed የሆነ ነገር ነው አይደለም? አንደኛው መጸጸት ነው። ባደረግነው ነገር ይሄ ልጅ ተጸጸተ። ባደረገው ነገር ወጥቶ ከአባቱ ቤት ከእቅፉ ወጥቶ ባደረገው ነገር አዘነ። ካዘነ በኋላ ወደ እግዚአብሔር በንስሐ ቀረበ። እግዚአብሔር ሆይ ይቅር በለኝ ብሎ ኃጢአቱን ተናዘዘ። ከዛ ሶስተኛ ያደረገው ምንድነው? ተመለሰ። ንስሐ ዝም ብሎ ጌታ ሆይ ይቅር በለኝ ብሎ ተነስቶ መሄድ አለ፣ መመለስም አለው። በዚሁ አጋጣሚ ንስሐ ኃጢአትን መናዘዝ አለው፣ መጸጸት አለው፣ መመለስ አለው። ስለዚህ መመለስ የምትፈልጉ ሰዎች ይህን አድርጉ። ወደ ልባችሁ ተመለሱ። እግዚአብሔር የማይበርድ ፍቅር ያለው አምላክ ነው። የእግዚአብሔር ፈቃድ፣ የእግዚአብሔር ፍቅር ዘላለማዊ ነው። የማይቀንስ የማይበርድ ነው። ትላንት መጀመሪያ ወደ ጌታ ስትመጡ ብዙ ሰዎች እንግዲህ መጀመሪያ ወደ ጌታ ስንመጣ እናለቅሳለን። መጀመሪያ እኛም ገና ጌታን ስናውቀው ከልጅነት ወራት ወጥተን ጌታን ወደ ማወቅ ስናድግ ጌታ ይህን ያህል ይወደናል፣ ይህን ያህል በመስቀል ላይ እስኪንጠለጠልን እስኪሰቃይልን ድረስ ይወደናል ብለን እናስባለን። ያ የተገለጠ የዛን ጊዜ የተገለጠልን ፍቅር አሁንም ያው ነው። አሁንም ይህን ፍቅር አውቀነው ብንበድለውም ይህ ፍቅር ግን አሁንም ያው ነው። ስለዚህ የዛሬው መልእክቴ ሌላ አይደለም። እግዚአብሔር የማይበርድ ፍቅር አለውና ተመለሱ። እግዚአብሔር ፍቅሩ አይበርድም። ክብር ለጌታ ይሁን።